ማለት። ስለዚህ ሙሽራችን በእርግጥ ቶሎ ይመጣል። እኛ እንዘጋጅ እና የክርስቲያኖች ትልቁ ወፍራም ጮማ ተስፋ የኢየሱስ ተመልሶ መምጣት ነው። ኢየሱስ ተመልሶ ካልመጣ፣ እኛንም ካልወሰደ የኛ እምነትም ከንቱ ነው። ጳውሎስም እንደተናገረ እኔ እሱን ተከትዬ ከሞት ተነስቼ እሱን የሚመስል የክብር አካል ካልለበስኩ፣ ከኢየሱስ ጋር ፊት ለፊት ካልተገናኘው እኔ በጣም ምስኪኑ ነኝ አለ፣ ከሰው ሁሉ የተለየው አለ። እና ኢየሱስ እንደሚመጣ ተምረናል። እንደሚመጣም እርግጠኛ ነን 100%። እስቲ እንጸልይ። ዛሬም ደግሞ ስለ ኢየሱስ ነው የምናወራው። በመካከላችን እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እንዳለ እናምናለን። ይህንን ጊዜ እኔ በእናንተ ፊት ቆሜ ለማስተማር አቅም የለኝም። ከሁሉ የተሻልኩ ሰው አይደለሁም። ወንድማችሁ ነኝ። ግን ጸጋን ነው የማካፍለው ውስጥ እግዚአብሔር ያስቀመጠውን። ስለዚህ ዋናው አስተማሪው መንፈስ ቅዱስ፣ master ኡ ደግሞ teacher ኢየሱስ እስቲ አሁን እንድንቀሳቀስ በዘረፈፈ ቀሚስ እንበል እንደ እስቲ እንድንቀሳቀስ በመንፈሱ መካከላችን እንጸልይ ጥቂት ደቂቃ። ጌታ ሆይ፣ እኛ ሳንወድ ስለወደድከን፣ ሳንመርጥህም ስለመረጥከን፣ በማንታወቅበት መንደር ፈልገህ ያገኘህን አንተ ነህ፣ ተመስገን። ጌታ ሆይ፣ ልጆች ስላደረግከን ተመስገን። እነሆ ደግሞ በአንድነት አንተን ለማምለክ ዛሬ አቅም ስለሰጠህን ተመስገን። በመካከላችን የሆነውን አምልኮ ሁሉ ለራስህ ክብር ጠቅልለህ ውሰድ። በዚህ በእኛ መካከል ማንም ታላቅ አይሁን፣ አንተ ብቻ ታላቁን፣ እኛ እንነስ፣ አንተ ትልቅ ሁኔታ ጌታ ሆይ። አሁንም ደግሞ የቃልህን ማዕድ እንድትቆርስልን፣ ከቃሌ ውስጥ ያለውን መና እንድትገልጥልን፣ ዛሬ በተለይ የምንማረው ጌታ ሆይ አንተ ተመልሰህ ስትመጣ የሚሆነውን በረከቶችን ነው። በኢየሱስ ክርስቶስ ስም ከምድር ሁሉ ተስፋዎች፣ ምድር ላይ ከምናቅደው እቅዶች ሁሉ በላይ የአንተ ዳግም ምጽአትና ከአንተ ጋር የሚመጣውን በረከት የምናስብበትን ልቦና ስጠን። ልባችን በሰማይ በመዝገቡ ላይ አድርግልን። ጌታ ሆይ ተመስገን። ሕያው የእውቀት መዝገብ የሆንከው ኢየሱስ ዛሬ ከዚህ ከእውቀት መዝገብ ቃልህን ግለጥልን። እናከብርሃለን። በመንፈስ ቅዱስ ኃይል በመካከላችን ተመላለስ። በጌታ በኢየሱስ ስም አሜን። ሁለተኛ part ነው የምናየው ማለት ነው። የኢየሱስ ክርስቶስ ሁለተኛ ዳግም ምጽአት በሚለው ሶስት ጥያቄ መልሰናል። ቤት ያላችሁ ሰዎችም ሶስቱ ጥያቄ አስቡ፣ ጠይቃችኋለሁ ኦንላይን ላይ። አሁን እዚህ የምትከታተሉኝ ወገኖችም ከዚህ በኋላ የማስተምረው ሶስት ጥያቄዎችን ነው የምመለሰው፣ ዛሬም መመለስ የምሞክረው። ስለዚህ መሀል ላይ ልጠይቅ እችላለሁ። ስለዚህ በጥሞና ተከታተሉኝ ማለት ነው። አዎ ልጠይቅ እችላለሁ ተመልሼ ማለት ነው ጥያቄውን ማለት ነው። እና ሶስት ጥያቄዎች እንደዚህ ናቸው። ያለፈው የተማርነው ኢየሱስ ክርስቶስ በአካል በስጋ በአካል literally ማለት ነው በአካል ተመልሶ ስለመምጣቱ ማስረጃው ምንድን ነው የሚል አምስት ማስረጃ አቅርበናል። አንድ ላይ እንመልሳለን። አንድንም ለይቼ አልጠይቅም። እሺ አንደኛ እንበል በአንድ ሳምንት ማርሰ ኢየሱስ ተናግሯል ራሱ። ሁለተኛ ሐዋርያት ተናግሯል። ጎበዝ። ሶስተኛ ነቢያት በብሉይ ኪዳን ያሉት ነቢያት ጭምር ተናግሯል። አራተኛ መላእክት እኮ እንዴ መላእክት ምን አሉ? ዋናው ጥቅስ እንደውም እሱ ነው። በተለይ Mission Alliance ይሄ Coming King በሚለው ላይ key ተስፋ ቃል ያስቀመጡት ሐዋርያ ሥራ 1:11 ያለውን ነው። ሐዋርያ ሥራ 1:11 ላይ ያለውን ነው። እና ሐዋርያቶች ኢየሱስን ሲሄድ ሲያዩት ከ120ዎቹ ጋር ሆኖ ምን አሏቸው? እንዲሁ እንደሄደ ተመልሶ ይመጣል ብሎ ተናገሩ። መልአክ ተናግሯል። የመጨረሻስ አምስተኛው ማስረጃው ምንድን ነው? በቤተ ክርስቲያን ውስጥ የተቀመጠ የመራናታ ጥሪ ዮሐንስ ራእይ 5:17 ላይ መንፈሱም ምን ብሎ ይጣራሉ? አሁን በእኛ ውስጥ መንፈስ ቅዱስ እንዳለ እናምናለን አይደለም? መንፈስ ቅዱስ ትልቁ ጥሪ ላልዳኑ ሰዎች ኢየሱስ ያድናል የሚል ነው። ለቤተ ክርስቲያን ትልቁ ጥሪ ደግሞ ምንድን ነው? ኢየሱስ ይመጣል የሚል ነው። እስቲ ኢየሱስ ይመጣል ብላችሁ ጩሁ። እንደኔ ሃሌሉያ። ላልዳኑ ሰዎች ኢየሱስ ያድናል የሚል ጥሪ ነው። ለዳኑ ሰዎች ተስፋችሁ አገራችሁ በዚህ አይደለም፣ አገራችሁ በሰማይ ነው። ከሰማይ የሚመጣው ኢየሱስ አለ ይላል። ማን? መንፈስ ቅዱስ። መንፈሱም ይላል ና፣ ሙሽራይቷም ትላለች ና። ከዛ መጨረሻው ላይ ማራናታ፣ የአረማይክ ቋንቋ ነው ብዬ ነግራችኋለሁ። ማራናታ፣ እስቲ ማራናታ በሉ። እስቲ ማራናታ። Aramaic ቋንቋ፣ Aramaic ቋንቋ እያወራን ማለት ነው። ማራናታ የመላእክቶች አይደለም፣ የመካከለኛው ምስራቅ ቋንቋ ነው። ማራናታ። እሱ ወደ አማርኛ እንቀይረውና ኢየሱስ ሆይ እንላለን። ቶሎና ቶሎና፣ ይሄ ማለት ነው። ስለዚህ ይሄ ኢየሱስ ቶሎና የሚል መንፈስ አለ church ውስጥ ነው ዮሐንስ የሚለው። እነዚህ ማስረጃዎች ተጠቃለው ኢየሱስ በአካል እንደዚህ በአካል አሁን ሳያዩ የሚያምኑኝ ብፁዓን ናቸው በሚለው እንትን ውስጥ ነን፣ ጥቅስ ውስጥ ነን። በአካል oh Jesus፣ ለካ ያኔ ሳላይ ያመንኩ oh wow oh በቃ ቋንቋ ያጥረናል ክብሩን ስናይ በጉ ሲገለጥ። ስለዚህ በአካል እንደሚመጣ physically በአካል ምድር ላይ ተመልሶ ኢየሱስ እንደሚመጣ 100% እርግጠኛ ነን። ማስረጃዎቹን አስቀምጠናል። አይመጣም ብሎ የሚቃዡ ሰዎችን አንሰማም ብሎ እስቲ አንሰማም። አይመጣም የሚሉ ሰዎች እንዳሉ ነግራቸዋለሁ። በእኛው ነው የሚገለጠው የሚሉ አጋንንት አስተማሪዎች አሉ። እኛ የውሻ ልጅ ቡችላ ነው። ቡችላ ሲያድግ ደግሞ ውሻ ይሆናል። ክርስቶስ ማለት የተቀባ ነው። ብርሃን፣ ኢየሱስ ብርሃን ነው። እኛም ብርሃን ነን። የብርሃን ልጅም ደግሞ ብርሃን ነው። እኛና ክርስቶስ አንድ ነን። ክርስቶስ በእኛ ይገለጣል እንጂ እንደ ወንድ የሆነ በአካል እንደዚህ መጥቶ የሚመጣ አትጠብቁ ብሎ በጣም ብዙ ፍልስፍና ለነገሩ እንግዲህ ከተጻፈው አትለፍ ስለተባለ የሰው አእምሮ ከተጻፈው ካለፈ ብዙ ይቃዣል። ከዛ ቅዠት ሁሉ እኛ ነፃ ነን። ኢየሱስ እመጣለሁ ብሎሃል፣ እናምነዋለን። ተመልሶ ይመጣል፣ እናምነዋለን። ሰዎች ሁሉ ያዩታል ተብሏል። እንዴት አንዱ ኢየሱስ ለሁሉ ይታያል? We don't know ይታያል። እነዚህ ሐሰተኞች የሚጠቅሱት ጥቅስ ቆላስይስ ምዕራፍ 2 ላይ ያለውን ነው። የመለኮት ሙላት በሰውነቱ ተገልጦ ይኖራል የሚለውን ነገር ያ የመለኮት ሙላት ሰውነቱ ተገልጦ ይኖራል የሚለው ጥቅስ የኢየሱስን ሰውነት እንጂ የእኛን ሰውነት አይደለም የሚያመለክተው። በእኛ ማን ነው ክርስቶስ በእኛ ውስጥ በመንፈስ እንደሆነ እንዳደረ እናምናለን። ነገር ግን የእኛ ሰውነት የኢየሱስ አይነት መለኮት ከመለኮት ጋር የተዋሃደ ሰውነት አይደለም ማለት ነው። እና ብዙ ባልናገርም ግን እነዚህ ቅዠቶች እንዳሉ ግን መከላከያው ኢየሱስ በትክክል ይመጣል በአካል። ሁለተኛው ኢየሱስ ለምን ይመጣል ብለን ጠየቅን። ለምን ይመጣል? አምስት አማኞችን ታላቁ መከራ ሳይጀምር የሰው ጆሮ ከዚህ በፊት ያልሰማው ምድር ላይ ወደፊት የማይሆን ታላቅ መከራ ምድርን ጠራርጎ የሚሄድ ታላቅ መከራ ምድር ላይ ይፈሳል። ከሐሰተኛ ክርስቶስና ከእግዚአብሔር ዘንድ መላእክቶች የሚያፈሱት ቁጣ አለ። ያ ቁጣ ሳይመጣ ሙሽራይቷን ኢየሱስ ይወስዳል። አማኞችን ከታላቁ መከራ ሊሰውርና ሊያድን። ሁለተኛስ ለአማኞች በአየር ላይ ለ7 ዓመት የሚቆይ የሰርግና የደስታ የምስጋና ፕሮግራም ሊያዘጋጅ። ልክ ነው፣ ልክ ነው። ሶስተኛስ እስራኤልን መከራው ስለሚታልፍ ማለት ነው። እስራኤልን ከታላቁ አውሬ ጦርነት መከራ ልታደጋት መሲሁ ይመጣላቸዋል። አራተኛው በሰማይና በምድር ያለውን የእግዚአብሔርን ዘላለማዊ እቅድና የታሪክ ጅማሮ በኢየሱስ ለመጠቅለል ብለናል። አምስተኛ በምድር ላይ ለ1000 ዓመት የሚቆይ የ1000 ዓመት መንግስት ሊመሰርት በገሃድ እኮ ነው። ይሄ literally ለ1000 ዓመተ መንግስት ምድር ላይ ሊመሰርት ይመጣል ብለናል። አምስቱን መልሰናል አይደለም? ጊዜ ለመቆጠብ ብዬ ነው የራሴ መለስኩኝ። እንደምትመልሱኝ ምንም ጥርጥር የለኝም። ጥሩ ተማሪዎች ናቸው። ምክንያቱም እኔ ራሴ በቀደም መልሼ ስጠይቅ እኔ ራሴ ቅደም ተከተል ሳልከተል ስትናገሩ ነበር እና የመማር ልብ ያለው ጉባኤ ነው። ጌታ ይባርካችሁ። ሶስተኛ የመለስነው ጥያቄ የሺህ ዓመተ መንግስት ምንድን ነው የሚል ነው። ምንድን ነው? አራት መልስ ሰጥተናል። ጉባኤ ቤት ያላችሁ የተከታተላችሁኝ ነው። ምንድን ነው? ምንድን ነው?
ኢየሱስ ክርስቶስ ንጉሠ ነገሥት ሆኖ ምድር ላይ የሚገዛበት ዘመን ነው። ኢየሱስ ክርስቶስ የነገስታት ንጉሥ ሆኖ ምድር ላይ ከጃፓን ወይም መጨረሻዋ ከጃፓን እዚህ ጋር እስከ አሜሪካው ጫፍ እስከ ፓሲፊክ ውቅያኖስ ድረስ ዓለም ምድር ሰው በሚኖርበት ምድር ላይ ሁሉ ላይ ኢየሱስ ንጉሠ ነገሥት ሆኖ ዓለምን በአንድ መንግስት የሚገዛበት ጊዜ ነው። በአካል እኮ ነው የምላችሁ፣ በአካል አዎ፣ በአካል። ሁለተኛ በክርስቶስ አምኖ የትንሣኤ አካል የለበሱ አማኞች፣ የከበሩ አካል የለበሱ አማኞች ከኢየሱስ ጋር 1000 ዓመት የሚነግሱበት ጊዜ ነው። ንግስናው የኢየሱስ ብቻ አይደለም። አማኞች ጠቅላላ ምድር ላይ ምን ይሆናሉ ይላል። ይህን 1000 ዓመት ምን ያደርጉ ይላል? ኖሩና ነገሱ የሚል ቃል ጽፈዋል። አማኞች ይነግሳሉ ብለናል። ስለዚህ ምንድነው ሺህ ዓመት መንግስት ማለት? አማኞች ምድር ላይ ለ1000 ዓመት የሚቆይ የሚነግሱበት ጊዜ ነው። ሌላው ምንድነው ሺህ ዓመት መንግስት? የሺህ ዓመት መንግስት ለዚህ ፕላኔት፣ ለዚህ መሬት፣ ለፍጥረት ሁሉ ነጻነት ጊዜ ስለሆነ ጨለማው መንግስት ወይም ዲያብሎስና መንግስቱ የሚታሰርበት ጊዜ ነው ብለናል ይላል አይደለም መጽሐፍ። እንደውም ሺህ ዓመት መንግስት እኮ ሀ ብሎ ሳይጀምር አስቀድሞ ዲያብሎስን ይዞት የሚያስረው ወደ ጥልቁ አድርጎ የሚያሽግበት፣ በቃ አትንቀሳቀስ። አሁን እኛ በጸሎት አትንቀሳቀስ ብለን ጥልቅ ውረድ ማለት አንችልም። ጥልቅ ሊያወርደው እንዳይንቀሳቀስ የሚያሽግ አንድ ባለስልጣን ይላክበታል። እስከዛ ድረስ እንደሚያገሳ አንበሳ ይዞራል፣ ይዙር፣ ያው እንደሚያገሳ አንበሳ ይዞራል ተብሏል። እናንተን ግን እንዳያገኛችሁ ከኃጢአት በስተቀር ሊያገኛችሁ አይችልም። ማኖ በማስነካት ነው በነገራችን ላይ እኛን የሚያገኘን። ካካ ሰፈር ታዲያ አንንቀሳቀስ አይሻልም? ትንሽ ነካ ካደረገን እንታጠብ ወዲያው በሻምፖም ቢሆን። የኛ ከኃጢአት መታጠብ በእርግጥ የኢየሱስ ደም ነው። ስለዚህ አራተኛው ለምንድን ነው ሺህ ዓመት መንግስት የሚመሰረተው? አራተኛው ምክንያት ምንድን ነው? መልሱልኝ። ከኔ ጋር ናችሁ? ለምንድን ነው ሺህ ዓመት መንግስት ምድር ላይ ማነው? ሺህ ዓመት መንግስት ምንድን ነው? ሺህ ዓመት መንግስት ምንድን ነው? Okay፣ theocracy ወይም የሰው አገዛዝ ዋናው ዴሞክራሲ ወደ theocracy የሚቀየርበት ጊዜ ወይም መንግስት ነው ማለት ነው። ምን ማለት ነው? አሁን ምድር ላይ በምርጫ ነው ወይም ህዝቦች በምርጫ ነው። እንደነገርኳችሁ ብዙ ሀገሮች በምርጫ አይደለም፣ ከጫካ የወጣ ወይም በጦርነት ወይ በጠመንጃ ወይ በጉልበት እንጂ የህዝብ ተወካዮች የሚባሉት ብዙ ሀገሮች የሉም። ግን ዲሞክራሲ ማለት ህዝቦች በገዛ ፈቃዳቸው ስልጣን ላይ የሚያስቀምጠው አገዛዝ ማለት ነው። ህዝባዊ አስተዳደር ይባላል። ከህዝባዊ አስተዳደር በጥቅሉ እንግዲህ ህዝቦች የሚያስተዳድሩበት system አሁን ምድር ላይ ያለው ይሄ ይቀየርና እግዚአብሔር ብቻ ምድር ላይ የሚያስተዳድርበት ጊዜ ይኖራል። ስለዚህ የየትኛውም 200 ምናምን ሀገሮች አሉ። የየትኛውም ሀገር ህገ መንግስት ይጣላል። ይሻሻል የሚባል ነገር የለም፣ ይጣላል። ምድር ላይ የሚገዛው ህገ መንግስት አሁን እናንተ የያዛችሁት መጽሐፍ ቅዱስ ነው። እስቲ መጽሐፍ ቅዱሳችሁን ከፍ አድርጉ። እኔ ስልኬ ውስጥ ነው የያዝኩት። ስልኬ ውስጥ ከፍ ላድርግ አለች እንዴ? ልጆች ናቸው የሚታዩት እናንተ። ይሄ ህገ መንግስት ነው በሉ እስቲ። አዎ፣ የማይሻር ሰማይ ምድር ቢያልፍም የማይለወጥ ይሄ ህገ መንግስት ምን ይላል መጽሐፍ ቅዱስ ሲናገር? ይሄንን ምድር ከጫፍ እስከ ጫፍ የእግዚአብሔርን ክብር በማወቅ ምን ትሆናለች? ትሞላለች። ማንም ሰው እግዚአብሔርን እወቅ ብሎ የሚያስተምር የለም። ህገ መንግስቱ በእያንዳንዱ ሰው በ app ምናምን ይገባል ማለት ነው። ስለዚህ ህገ መንግስቱ የለም ሌላ። ስለዚህ theocracy ማለት አገዛዘ እግዚአብሔር ማለት ነው። ስለዚህ እግዚአብሔር በቀጥታ ምድር ላይ ንጉሥ ሆኖ የሚያስተዳድርበት ጊዜ ነው። ምን ሺህ ዓመተ መንግስት። እስቲ ሺህ ዓመተ መንግስት እንዳለ የምታምኑ፣ ዝም ብዬ ከማወራ እኔ 1000 ዓመት ምድር ላይ መንግስት እንደሚመጣ ኢየሱስ እንደሚነግስ እንደምታምኑ ትጠራጠራላችሁ እንዴ? እንዴት ነው? እስቲ የምታምኑ ከፍ አድርጎ። አዎ ይኖራል፣ ኢየሱስ ይመጣል። Okay፣ ዛሬ ሶስት ጥያቄ እንመልሳለን። ሶስት ጥያቄ እንመልሳለን። ጊዜ ይኖረኛል ብዬ ተስፋ ላድርግና ሶስት ጥያቄ እንመልሳለን። ሶስቱን ጥያቄም ነግሬያችሁ ነበረ እንዶ search አድርጉ ምናምን ብዬ። አራተኛ ጥያቄ ብላችሁ ያዙልኝ። የሺህ ዓመት መንግስት ለምን አስፈለገ? ትርጉሙን አይተናል። አራተኛ የሺህ ዓመት መንግስት ለምን አስፈለገ? አንድ አራት መልሶችን እነግራችኋለሁ። በተቻለኝ መጠን ሮጥና ጥቅሶቹን በቤታችሁ እንድታነቡ፣ ከቤትም የሚሰሙ ሰዎች፣ እዚህም ጥቅስ የሚጽፉ ሰዎች ደገፋ ጥቅሶቹን መጻፍ አልቻልንም፣ በጣም ትፈጥናለህ ምናምን ተብያለሁ። ቢያንስ ቢያንስ ጥቅሶቹን ሁለቴ ደግሜ ላንብብ። ምክንያቱም ጥቅሶቹ ቤት መነበብ ይቻላል። ልታነቧቸው የምትችሉትን ጥቅሶች እሰጣችኋለሁ ሳላስቀር። አራተኛ ጥያቄ ነው የምናየው አሁን። ጥያቄውን ተናግሬያለሁ። ምንድን ነው ጥያቄው ተማሪዎች? የሺህ ዓመት መንግስት ለምን አስፈለገ ምድር ላይ? ይሄ ማወቅ አለብን። ጠለቅ ያለው ነገር አይደለም፣ survey ነው የሚሰጣችሁ። ስለ ሺህ ዓመት መንግስት ወር ሙሉ ማስተማር ይቻላል። በቴዎሎጂ ትምህርት ቤት ባለው መንፈስ አይደለም ማስተምረው። እዚህ አሁን survey ነው የሚሰጠው። እናንተ ከዚህ በላይ አስፍታችሁ research ማድረግ ትችላላችሁ። ግን እኔ የተማርኩትን የተረዳሁትን share እያረኩ ነው በጥቂቱ። ለምንድን ነው ሺህ ዓመት መንግስት ምድር ላይ የሚመሰረተው? ወይም ሺህ ዓመት መንግስት ለምን አስፈለገ? 4.1 በሉ። 4.1 የሰው ዘር ታሪክ ሳይደመደም እግዚአብሔር የሰዎች ቀጥተኛ ንጉስ መሆን ስለፈለገ መልስ ነው። እንግዲህ ምንድን ነው ያልኩኝ ተማሪዎች? አብረን አንድ ላይ እንበል። የሺህ ዓመት የሰው ታሪክ ሳይደመደም እግዚአብሔር ቀጥተኛ የህዝቡ ንጉስ መሆን ስለፈለገ ፈለገ ቀጥተኛ ንጉስ ማለት ነው። ምን ሳይደመደም? ይሄ አሁን የጀመርነው የሰው ታሪክ የውድቀት ታሪክ ነው። በእርግጥ አሁን የሰው ታሪክ ይሄ ከአዳም ውድቀት በኋላ የነበረው የሰው ታሪክ ሳያልቅ ይሄንን መጀመሪያ አዳም ሳይወድቅ ወደ ነበረበት ክብር መመለስ ይፈልጋል እግዚአብሔር አዲስ ሰማይና አዲስ ምድርን ሳይጀምር። ለዚህ ነው ምድር እንደ ገነት ትሆናለች፣ እቺ ምድር እንደ ገነት ትሆናለች ብሎ የሚነግሩንም እነዛን ጥቅሶችን እየጠቀሱ ነው Jehovah Witness ኦች። ሌላ ገነት አንጠብቁ፣ ይቺው ናት፣ እዛ ጓሯችሁን በደንብ አሳምሩ ምናምን ይላሉ። አዲስ ሰማይና ምድር በእርግጥ እንደ ገነት እንደምትሆን በዚህ በሺህ ዓመተ መንግስት ጊዜ ማለት ነው። ለምንድን ነው ሺህ ዓመተ መንግስት እግዚአብሔር የፈለገው? ለምን ተፈለገ? የሰው ዘር ታሪክ ሳያልቅ እግዚአብሔር የፍጥረቱ በተለይም የሰው ልጆች ቀጥተኛ አስተዳዳሪ፣ ቀጥተኛ ንጉስ መሆን ስለፈለገ ነው። ለምን? አዳም የተሰጠውን ተግባር ስላላከናወነ። አዳም ሲፈጠር የተፈጠረበት አንደኛው ዓላማ ምንን እንዲገዛ ነው? ይሄ አባታችን ነው፣ የመጀመሪያው የሰው ራስ ማለት ነው። የመጀመሪያው የሰው ራስ፣ የአሮጌው ሰው ራስ ምን አድርግ ተብሎ ነው የተሰጠው? አንተ ምድርን ምን አድርግ? ግዛት። እስቲ ግዛት ብሎ ምድርን ግን አልገዛም አዳም። ስለዚህ እግዚአብሔር አዳም ያልገዛው ምድር እግዚአብሔር ራሱ ሰው ሆኖ እንደ ሁለተኛ አዳም ሆኖ ምድርን ሊገዛ ይመጣል። ይህም የመለኮት ዓለም በኢየሱስ ክርስቶስ ሰውነት ምድር ላይ ይነግሳል ማለት ነው። የመለኮት ዓለም ብዬ ስናገር አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ስለዚህ ከአብ ከወልድ ከመንፈስ ቅዱስ ውስጥ ወልድ ነው ሰው የሆነው። በዛ ወልድ ሰው በሆነበት በዛ ሰውነት እግዚአብሔር ምድር ሁሉ ላይ ይነግሳል። ዘካርያስ ምዕራፍ 14 ቁጥር 9 ላይ እግዚአብሔር ቀን ይመጣል ካለ በኋላ ክፍሉን በደንብ ማጥናት ትችላላችሁ። እግዚአብሔር አመጣጡም እንዴት እንደሆነ ባለፈው ሳምንት ነግሬያችኋለሁ። እግሮቹ በደብረ ዘይት ተራራ ላይ እንደሚሆኑ፣ እስራኤልን ከዛ አውሬ እንደሚታደግ፣ ከዛ እግዚአብሔር በምድር ሁሉ ላይ ይነግሳል የሚል ቃል ቁጥር 14 ላይ ተጠቅሷል። ቁጥር 9 ላይ ተጠቅሷል። 14:9፣ ዘካርያስ 14:9። ዳንኤል 7 ከ13 እስከ 14 አንብቡ። በዳመና ራእይ አይቷል ዳንኤል ወደፊት ስለሚሆነው። በዳመና ላይ የሰው ልጅ የሚመስል አየው፣ ወደ ዘመናት ወደ ሸመገለው መጣ ይልና በመካከል ላይ በምድር ላይ የሚነሱትን አውሬ መንግስታቶችን ያነሳል። Including ሐሰተኛን አውሬን ወደፊት የሚነሳውን ይናገራል። ያንን ለመዘርዘር ጊዜ ስለሌለ ጥቅሱን ሰጥቻችኋለሁ። ዳንኤል 7 ከ13 እስከ 14። ከዛ ምን ይላል? እና ያ በዳመና ላይ እንደ ሰው ያየው ኢየሱስ ክርስቶስ ነው። በምድር ሁሉ ቋንቋዎች ላይ፣ ህዝቦች ላይ፣ ነገዶች ላይ ምን ያደርጋል ይላል? ይገዛል። ለመንግስቱም ደግሞ ምን የለውም ይላል? ፍጻሜ የለውም። ኢየሱስ እኮ ራሱ ሕፃን ሆኖ ይወለዳል በሚባልበት ጊዜ ለመንግስቱ ፍጻሜ የለውም የሚል ቃል አለ። ለመንግስቱ ፍጻሜ የለውም የሚል አለ። ስለዚህ እግዚአብሔር በክርስቶስ በኩል የሰው ልጆችና የፍጥረት ሁሉ ቀጥተኛ ንጉስ፣ day to day ንጉስ ሊሆን ስለፈለገ ነው። ይሄ አንደኛው ስለ ድምጽ ጌታ ይባረክ። ሃሌሉያ። በእነ ሙሴ ዘመን እኮ speaker አልነበረም። ድምጻቸው ላይ ጌታ አቅም ይሰጣቸው ነበር ለ6 ሰዓት ነው ሳያስተምር እና okay ይሰማል አይደለም? Okay እስኪስተካከል okay ተስተካክሏል። 4.2 አንደኛውን መልስ አትርሱ፣ ጠይቃለሁ ብያለሁ። ለምን የሺህ ዓመት መንግስት አስፈለገ ነው አሁን እየመለስ። 4.2 ፍጥረት ሁሉ፣ ፍጥረት ሁሉ ነው ያልኩኝ፣ የናፈቀውን ፍጹም ነፃነት እንዲጎናጸፍ። እደግማለሁ አማርኛውን። ፍጥረት ሁሉ ሰውን ጭምር የናፈቀውን ፍጹም ነፃነት እንዲጎናጸፍ። ሮሜ 8 ከ19 እስከ 22፣ ሮሜ 8 ከ19 እስከ 22። ሌሎች ጥቅሶችን እሰጣችኋለሁ። ኢሳይያስ 65 ቁጥር 20፣ ኢሳይያስ 65 ቁጥር 20፣ ኢሳይያስ 11 ከ6 እስከ 8፣ ኢሳይያስ 11 ከ6 እስከ 8፣ ኢሳይያስ 65 25፣ ኢሳይያስ 65 25፣ ኢሳይያስ 32 ከ17 እስከ 18፣ ኢሳይያስ 32 ከ17 እስከ 18፣ ዘካርያስ 14 ከ8 እስከ 10፣ ዘካርያስ 14 ከ8 እስከ 10፣ ኢሳይያስ 65 ቁጥር 22፣ ኢሳይያስ 65 22፣ ኢሳይያስ 33 24፣ ኢሳይያስ 33 24፣ ኢሳይያስ 29 18። የሚገርም ነው። ኢሳይያስ ላይ ነው ብዛት። ኢሳይያስ ስለ ሺህ ዓመት መንግስት ባህሪ nature ኡን በደንብ ያየ ነብይ ነው። ኢሳይያስ 29 18። አሁንም ኢሳይያስ 61 7፣ ኢሳይያስ 61 7፣ 29 18 ብላችኋል። 33 24 ብላችኋል። ኢሳይያስ ነው። ኢሳይያስን ደግማችሁ ላጽፉ ትችላላችሁ። 32 17 እስከ 18፣ 65 25፣ 65 20፣ 65 22። ዘካርያስ ተቀላቅሏል። ዘካርያስ 14 ከ8 እስከ 10። ጥቅሱን ይዛችኋል ብዬ አስባለሁ። ማብራሪያ ብቻ ልስጥና አልፋለሁ። ይህንን ሁለተኛው ምን ለምንድን ነው ሺህ ዓመት መንግስት ያስፈልገው? ፍጥረት ሁሉ የሚናፍቀውን ምን? ነፃነት፣ ነፃነት፣ ፍትህ፣ ፍትህ፣ እኩልነት እንጨምር። እንደዚህ ሀገር አክቲቪስቶች አላችሁ እዚህ ውስጥ። ኦሮሞ ሞተ፣ አማራ ሞተ የምትሉ አላችሁ። ነፃነት፣ መኖር አልቻልኩ፣ ነፃነት፣ ጥቁር ሞተ፣ ነፃነት። ወይ ምን ሰው ብቻ ሚዳቋም ትላለች፣ በላኝ በላኝ፣ ነብሩ በላኝ፣ ነብሩ በላኝ። ነፃነት ሁሌ በጭንቀት ነው የሚኖሩት አውሬዎችም። ነፃነት በሰው ዘንድ ብቻ አይደለም ያለው። ምክንያቱም አውሬው በሰው ባህሪው ስለገባ ሰውን ያባላል። በእርግጥ ተመራማሪዎች ሰዎች 5% አውሬ ናቸው የሚል ነገር ይናገራሉ። 5% እንግዲህ እንዴት እንደለኩ ባላቅም፣ በቀን ደግሞ አንድ ሰው 5 ደቂቃ ያብዳል የሚሉም ወደ አውሬነት ሲቀየር መሰለኝ የሚያብደው ምናምን ምናምን የሆነ ሲቆጣ አንዳንድ እናቶች ሲቆጡ ቢላ ይሁን መጥረባ ይሁን ልጆች ላይ ይወረውራሉ። ይሄ ነገር ውሸት ነው አይደል? ያገኙትን ነገር አፈረባክ ብላ ምናምን ብሎ በጣም ከተበሳጩ ማለት ነው። በዛን ጊዜ እንግዲህ በኋላ ቢላዋን ልጁ ላይ ሰክቶ ከዛ ደግሞ ከአውርነት ወደ ሰው ሲመለሱ ወይ ልጄን በላው፣ ልጄን በላው፣ ልጄን በላው፣ ልጄን በላው ይላሉ። ነፃነት ለሰውም ጭምር ነው የሚያስፈልገው። በምድር ላይ ሰላም የለም። በምድር ላይ አንድነት የለም። የምንጠብቅ እኩልነት የለም። ፍትህ የለም። Systematic በሆነ መልኩ፣ በመንግስት system ውስጥ በሆነ መልኩ even እንኳን ሰለጠን የምንለው ይሄ ሀገር፣ ይሄ ሰለጠን የምንለው ሀገር አድሎ አለ። አድሎ፣ እኩልነት እኩልነት የሚል ጩኸት አለ። ይጮሃል በየቀኑ እኩልነት የሚል ጩኸት አለ። እኛ ሀገር ደግሞ እኔ በገዛ ሀገሬ መኖር አልቻልኩም፣ በዘሬ ተገደልኩ፣ በዘሬ ምክንያት ተገደልኩ። ነፃነት የሰው ዘር ጩኸት ነው።
አንድ ነገር የምነግራችሁ ግን 100% ይሄ መፍትሄ የሚያገኘው ኢየሱስ መጥቶ ሺህ ዓመተ መንግስት ሲመሰረት ብቻ ነው። ስለዚህ ከምድር ነገስታቶች ፍጹም ሰላም አንጠብቅ፣ ፍጹም በረከት አንጠብቅ፣ ፍጹም ነፃነት አንጠብቅ። በአንጻራዊ ግን የተሻለ ነው የሚል ቋንቋ ሊኖር ይችላል። የተሻለ ነው፣ ይሻላል፣ ይሻላል፣ ይሻላል ከሚል በንጽጽር ካየን እንጂ ምድር ላይ ያለው ጭንቀት አውሬው ከአውሬ ጋር እዛ ምን እንደሚሆን እነግራቸዋለሁ። እንግዲህ ሺህ ዓመት መንግስት ያስፈለገው ፍጥረት ይላል ሮሜ ላይ ምዕራፍ 8 ላይ ጳውሎስ የፍጥረት ሁሉ ናፍቆት ይላል። እሱን ነው የተጠቀምኩኝ። ማን ነው ይሄንን የምለው? አዎ የኛ ከሚመጣው መከራ ክብር ጋር ስነጻጸር አሁን ምድር ላይ የምናየው መከራ ምንም አይደለም ብሎ ዜሮ ካደረገ በኋላ ቁጥር 18 ላይ እስከ 22 ምን ይላል? የፍጥረት ሁሉ ናፍቆት ወደ እግዚአብሔር ልጆች የክብር ነፃነት መግባት ነው ይላል። ዋ ራሱ ደግሞ የገረመኝ ይሄ የሺህ ዓመት መንግስቱ የነፃነት ስያሜ በእኛ ነው የተሰየመው። እስቲ የእግዚአብሔር ልጆች የክብር ነፃነት በሉ። ኧረ ምን ሆነዋል ህዝቡ? እስቲ የኔ በሉ የክብር ነፃነት ማን ይናፍቀዋል? ፍጥረት እና አንበሳ። እኔ እኮ ወድጄ አይደለም፣ እኔ ሳልበላ ገለባ ልበላ ነው የተፈጠርኩ። እኔ ወድጄ እኮ አይደለም ሚዳቆ ነው የማሳደው። በቃ አውሬ ገብቶብኝ ይላል። እንትኑ ልክ ኢየሱስ ክርስቶስ ስመጣ አንበሳና ላም፣ ቅድም የጠቀስኳቸው ጥቅሶች አላነብም እንድታነቡ ነው። አንበሳና ላም በአንድ ጎርኖ ውስጥ በአንድ በረት ውስጥ ምን ይሆናሉ? አብሮ ይተኛሉ። አንበሳ carnivorous ነቱ ተቀይሮ ምን ይበላል ነው ምሎ ገለባ ይበላል። እንደውም ሳር አይደለም የሚበላው፣ ምን ይበላል? ገለባ። አንበሳ ገለባ የሚበላበት መንግስት ነው የሺህ ዓመት መንግስት። ፍጥረትን ሁሉ እግዚአብሔር ነፃ ያወጣል። ለምን? ጨለማው መንግስት ወይም ዲያብሎስና አጋንንቶቹ በምድር ላይ እንዳይንቀሳቀሱ ከሰው ውስጥ ሁሉ ወጥቶ ከአውሬ ውስጥ ሁሉ ወጥቶ ለ1000 ዓመት ስለሚቀረቀርበት ስለሚታሰር ፍጥረት ሁሉ ነፃ ይሆናል። ፍጥረት ሁሉ ነፃ ይሆናል። አሁን እባብ ስታዩ ትፈሩ የለም? እባብ አይደለም፣ ሴቶች እህቶቻችን እንትን ሲያዩ ራሱ በኢየሱስ ስም ይጠራሉ። ለአይጥም በኢየሱስ ስም ይላሉ። ለአይጥም አይጥም እንኳን ይፈሩ ሰዎች አሉ። የሚገርመው ግን ኢየሱስ ክርስቶስ ምድር ላይ መንገስ ሲጀምር እባቦችና ሕፃናቶች ጓደኛሞች ይሆናሉ ይላል መጽሐፍ ቅዱሱ። ደገፋ አይደለ እያለ ያለው ማን ነው የምለው? መጽሐፍ ቅዱስ። እባብ የት ይጫወታል? እንትን በሺህ ዓመት መንግስት እንግዲህ በዛን ጊዜ ይሄ አሻንጉሊት እኛ የምንገዛለት game የሚኖር አይመስለኝም። አሁን በ game ውስጥ ራሱ መንፈሱ የሚያስተላልፈው system አለ። ምድር ላይ ህፃናቶች የሚጫወቱት በሺህ ዓመተ መንግስት ጊዜ እባቦች ጋር ነው። የት? እባብ ጉድጓድ እዚህ take five እያሉ ከእባቡ ጋር እያለ እባብና ማን አብሮ ይጫወታል። ይሄ ለምን ፍጥረት ፍጹም ነፃነትን ያገኛል። ስለዚህ ምን ማለት ነው? ስጋት ይቀራል፣ ፍርሃት ይቀራል፣ ሰላም ይሰፍናል። በሽታም የለም፣ ጦርነትም የለም። ሰዎች እኮ ጦራቸው ምን ያደርጋሉ ነው የተባለው በሺህ ዓመት መንግስት ጊዜ ማረሻ። አሁን ጠቅላላ የዓለም ውድድር ሀያል ለመሆን የመጀመሪያ criteria ምንድን ነው? Atomic bomb መታጠቅ ነው። ያ ሁሉ ይቀርና ሰው ጠቅላላ ወደ ምርት ይመለሳል። ጦርነት የለም፣ ፍጹም ሰላም። ስለዚህ ይሄ perfect የሆነ ሰላም፣ በረከት፣ ነፃነት፣ እኩልነት፣ አለመናናቅ። እኛ እንኳን class አይደለንም፣ economy class፣ ድሃው፣ መካከለኛው፣ middle class ገብቻለሁ መሰለኝ ነኝ። እንደዛ እንግዲህ በእነሱ ቋንቋ ማለት ነው። Middle class ራሴ አሁን middle ነገሩ በእነሱ middle class ራሴ ነው። እኔ አሁን በአሜሪካኖቹ በ income ነው እንግዲህ middle class፣ lower class። ኢትዮጵያ ደግሞ ስንመደብ የድሃዎች ድሃ፣ ድሃ የሚባል ወለል አለ፣ ድሃ የሚባል ወለል አለ፣ የድሃ ድሃ የሚል ደግሞ ስም ተሰጥቶናል። ኢየሱስ ክርስቶስ ሲመጣ የሰው የ society የ community level የለም። መንግስቱ የኢየሱስ መንግስት ስለሆነ ሰው ሁሉ አንድ ነው የሚሆነው።
አሁን አንድ ለመሆን የሚቸግረን አንድ ለመሆን አንድ ቋንቋ እንኳን ተናግረን እኮ አንግባባም እኮ፣ በወንዝ ነው የምንለያየው። Church ውስጥም እንኳን church ን እንኳን ጓደኝነት የምፈልገው የሰፈሬ ሰው ነው የሚለው። መጀመሪያ ቋንቋዬን የምናገረው የትኛ ነው? አማራ ከአማራውን ይፈልጋል፣ ኦሮሞ ኦሮሞን ይፈልጋል። ከዛ ደግሞ ወደ ወንዝ ይሄዳል። ተወንዝ ማዶ ተወንዝ ወዲህ ይላል። ከዛ ጎሳ ይላል። ከዛ ደግሞ በልበላ የሚባል ነገር አለ ኦሮምኛ ውስጥ፣ ሌላውኛ ምን እንደባል በልበላ ማለት በር ማለት ነው፣ የቅርብ ቤተሰብ ማለት ነው። ይሄ የበልበላ መንፈስ የምናምን መንፈስ ጠቅላላ ይቀርና የክርስቶስ የመንግስቱ ዜጎች እንባላለን። ፍጥረት ነፃ ይሆናል። Complain ደግሞ የለም። ለምን? ገዢው ማን ነው? እግዚአብሔር ነው። አሁን እዚህ ጋር ተቃዋሚ ፓርቲ የሚባል ነገር ለምን የሚቃወሙበት ምንም ምክንያት የለም። ገዢዋ ፈጣሪ ነው። ፍጥረት ሁሉ ነፃ ሆኖ ለ1000 ዓመት ይባርቃል። ከዛ በኋላ እነዚህ ሞንግ ሰፈር የሚታረዱት ላሞችና ፍየሎችም ነፃ ይሆናሉ። ሃሌሉያ! እኛም አንበላቸውም። ስለዚህ ሰው ጠቅላላ ከስጋ በልታ ወደ vegetarian ይቀየራል። አዎ እኛ ብቻ አይደለም ነፃ የምንወጣው፣ በየቀኑ እያረደን የምንበላቸው እንስሳቶችም ነፃ ይሆናሉ። ስለዚህ ምን ይናፍቃሉ? የእግዚአብሔር ልጆች ዳግም ሲመጡ ሲገለጡ ያንን ይናፍቃሉ። መከን አንዱ ይገለናል፣ አንዱ ይበለናል፣ በቃ አንዱ ያሳድደናል፣ አንዱ ይጸየፈናል። ፍጥረት ሁሉ ተስፋ እያደረገ ነው እኛን። የእግዚአብሔርን ልጆች መገለጥ ምን ያደርጋሉ? ፍጥረት ሁሉ ይናፍቃሉ። ስለዚህ ሰላም፣ ስጋት ይቀራል፣ ሰላም ይሆናል፣ እኩልነት ይኖራል፣ በሽታም የለም። በምድር ላይ ከሚቀሩ በሺህ ዓመት መንግስት ከሚሰረዙ ስራዎች አንዱ ሆስፒታል ነው። ወቸ ጉድ! ለምን መሰላችሁ? ኢሳይያስ ላይ አንዱን ጥቅስ ነግራችኋለሁ። በሺህ ዓመት መንግስት ውስጥ በሽታ የለም በሉ እስቲ፣ በሽታ የለም በሉ እስቲ። በሽታ የለም። በሽታ አከፋፋዩ ሰውዬ ምስተር ምናምኑ ምን ሆነዋል? ታስሯል። በሽታ የለም በሉ። እንደገና እርግማን በሽታ የእርግማን አንዱ እውቅና ያገኘ እርግማን ነው በሽታ። በእርግጥ እነዚህ ሚጥ፣ ጥሬ ግሬ፣ ጥሬ ግሬ ብላ የሚባሉት እነዚህ ነገሮች እኛ ኃጢአተኛ ስለሆነ ሳይሆን ከአዳም የተነሳ ለዓለም ሁሉ የተረፈ certified የሆነ እርግማን ነው። ሞት አሁን ለምሳሌ ጌታን ስለተቀበለን ከሞት አናመልጥም። ስለዚህ ለቅሶ የለም፣ የሚያስለቅስ ችግር የለም። መጽሐፍ ቅዱስ ምን ይላል? እንባዎቻቸውን ሁሉ ምን ያደርጋል? ኢየሱስ ያብሳል። ለቅሶ የለም፣ በሽታ የለም፣ ሐዘን የለም። የሰዎች እድሜ የምነሳ እርግማኑ አንዱ እሱ ነው። የሰው እድሜ ኖህ በውሃ ጥፋት ጊዜ ወደ 120 average ዝቅ ብሎ ነበር። አሁን በዳዊት ጊዜ ደግሞ በበዛ የሰው እድሜ average ኡ እሱም ድካም የበዛበት ነው፣ 80 ነው አለ። አሁን እኛ 40 ቤት ከገባን በኋላ ያው ተመላልሰን በጥገና ነው እድሜያችን ትንሽ የምናቆየው። Spare part ኡን እየቀያየረን አይደለ እንዴ? በቃ በዛ እኮ ይባል እኮ 80፣ እሷንም እየጠገነን ቋ ሄደችውን ሰዎች ውስጥ አጥንት እያስገባ፣ የጎደለ አጥንት ካለ አጥንት እያስገቡልን፣ ኩላሊት ካለ ኩላሊትም እየከተቱልን፣ እቹ በበዛ ይበዛ አለ 80 ዓመት አለ። ይሄ እድሜ ግን ይነሳል አለ። እኛን አይመለከትም። በትንሣኤ አካል ለሚመጡ ሰዎች፣ በምድር ላይ የሚኖሩ ወደ መንግስቱ የሚገቡ ሰዎች የእድሜ እርግማናቸው ይነሳና የሰው እድሜ 700 800 ዓመት ይሆናል። አይታችኋል። እርግማን ከምድር ላይ ይነሳል። ይሄ ብቻ አይደለም። መሬት ፍሬዋን እንዳትሰጥ እግዚአብሔር አዳምን ረግሞ ነበር። ምድር ታስቸግር፣ እሾህ አሜከላ ታብቅልብህ ምናምን ያለው እርግማን ጠቅላላ ይነሳል። ዘካርያስ ላይ ስታነቡ ምድር እንደ ገነት ትሆናለች። እንደ ገነት ትሆናለች የሚለውን ነገር አሁን እዚህ በቋንቋ መግለጽ የማልችለው ኢየሱስ ክርስቶስ ሲመጣ የምናየው መሬት አሁን እኛ ሰው ያሳመረው ከተማ አይደለም የምንለው፣ ሰው ያሳመረው ከተማ አይደለም የምንለው። ኢየሱስ ሲገዛ በመለኮት የሚሰራውን መንደር እንግዲህ ተመልከቱ። በክርስቶስ ታዛዥነት በሱ ዲዛይን ምድር ያላትን ውበት ተመልከቱ። የምድር መንግስታቶች እንደዚህ ከተማ ማሳመር ከቻሉ ይሄ የወደቀ አንድ መቶኛ የሰው አእምሮ፣ እስካሁን የሰው አእምሮ 10% ነው ስራ ላይ የዋለው። እሱም አንድ ሰው ነው፣ አልበርት አንስታይን ነው። አብዛኛዎቻችን ግን 1%ም አልተጠቀምንም። ነገር ግን አዳም በወደቀ mind ይህን ቴክኖሎጂ ከሰራ ልክ ምድሪቷ ላይ እርግማን ስነሳ የሰው አእምሮ ወደ 100% function ይቀጥላል።
ስለዚህ ምድር ላይ የሚሆነው ተአምር ይገለጣል። ታዲያ transportation ኑም ሊቀየር ይችላል። በዛን ጊዜ እኔ የሚጠብቀው በተለይ የትንሣኤ አካል የለበስን እኛ ማለት ነው። የሆነ ቦታ ላይ ጠቅ አረጋለሁ። ኒውዮርክ ነበርኩኝ፣ ወዲያው አዲስ አበባ ሄጄ በሰከንድ ውስጥ እንዴት ናችሁ ምናምን ብዬ ጠይቄ እመጣለሁ ማለት ነው። ገባችኋል? የገባለ የሆነ እንትና እንኳን በስጋ ተነጥቆ የለ እንደ ማን ነው እሱ ፊልጶስ ለኢትዮጵያ ሰውዬ እኮ መንፈስ ቅዱስ ጠቅ አረገው ብሎ ሰውየው ጋር ደረሰ። ከዛ ከሰበኩ አጠመቁ። ካጠመቁ በኋላ ዞር ስል ፊልጶስ የለም። ለምን? የሆነ ቦታ መንፈሱ ጠቅ አረገው፣ ኢየሩሳሌም ውስጥ ራሱን አገኘ። እችን ልምምድ በሺህ ዓመተ መንግስት በብዛት ነው። ጠብቋት። Alright ጠብቋት። ለምን አውሮፕላን ይሳፈራሉ ብላችሁ እንዳታስቡ ብዬ ነው። ስርዓት ሁሉ አዲስ ይሆናል። ስርዓት ሁሉ አዲስ ይሆናል። ፍጥረት የናፈቀውን የበረከት፣ የሰላም፣ የጤንነት፣ የእኩልነት፣ የፍትህ በረከት የሚያገኝበት መንግስት ስለሆነ ፍጥረት ይህንን ስለሚናፍቅ እግዚአብሔር ይህን ታሪክ ሳይደመድም የፍጥረትን ናፍቆት ለመፈጸም የሺህ ዓመት መንግስቱን በልጁ በኩል ወደ ምድር ያመጣል። ግልጽ ነው። ያልገባችሁ ስልኬ ውሰዱና ጠይቁ። ሶስተኛ 4.3 4.3 4.3 ለምንድን ነው ሺህ ዓመት መንግስት ያስፈልገው? 4.3 ምድሩ ሁሉ በተባበረ ቤተሰባዊነት ለአንድ አምላክ ብቻ አምልኮ እንዲያቀርብ። እደግማለሁ። ምድሩ ሁሉ በተባበረ ቤተሰባዊነት ለአንድ አምላክ ብቻ አምልኮ እንዲያቀርብ። ምድር ሁሉ ነው ያልኩኝ። አሁን የተወሰነ ሰዎችንን ለአንድ አምላክ አምልኮ የምናቀርበው። በሺህ ዓመት መንግስት ግን እግዚአብሔር ለምን ፈለገ? ምድር ሁሉ ለምን? በኢሳይያስ 45:23 ላይ የተባለው ቃል አለ። ጉልበት ሁሉ ለእግዚአብሔር ይንበረከካል የሚል ቃል አለ። ጉልበት ሁሉ ፊልጵስዩስ 2:9 ላይም ደግሞ ጉልበት ሁሉ ለኢየሱስ ይንበረከካል የሚል ቃል አለ። ጥቅሱን ልስጣችሁ። ሚልክያስ 1:11፣ ዘካርያስ 8:23፣ ኢሳይያስ 11:9፣ ዕንባቆም 2:14፣ ዕንባቆም 2:14፣ ኢሳይያስ 11:9፣ ዕንባቆም 2:14፣ ሚልክያስ 1:11፣ ዘካርያስ 8:23፣ ኢሳይያስ 45:23። አሁን አምልኮን የሚሻማው በልዩ በቅዱሳን ስም ይሁን፣ በእከሌ ስም ይሁን፣ በምናምን ይሁን፣ በጫካ ይሁን፣ በዛፍ ይሁን፣ በእንስሳ ይሁን። አሁን ባለፈው ጊዜ በኮሮና ሰሞን እዚህ ህንድ ሀገር ከኮሮና ሊያድኑን አልቻሉም ተብሎ በሺህ የሚቆጠር አምላኮቻቸው አሻንጉሊት የመሰሉ ሜዳ ላይ ሲፈጠፍጧቸው ነበር። አይታችኋል? እሱን ሰሞኑን አዎ ለቀዋል። እስቲ ያየ ሰው እኔ ብቻ ነኝ ያዩት? አዎ ቢያንስ አንድ ሁለት ምስክር አለኝ። ነገሩ ከፌስቡክ አለማታችሁ ጥሩ ነው እና ፌስቡክ ላይ ነው ያየሁት ማለት ነው። ከኮሮና ሊያድነን አልቻለም አምላካችን ብሎ ጣሏቸው። አንዳንዱ እባብ ይቀልባል። የእግዚአብሔርን የክብር አምልኮ የሚሻሙ በምድር ያሉ የጨለማ መንግስት already በሺህ ዓመት መንግስት ምን ይሆናል ብለናል? ይታሰራል። ከምድር ጫፍ እስከ ጫፍ ምድር ሁሉ ለአንድ አምላክ ብቻ አምልኮ ያመጣል። ሺህ ዓመት መንግስት ያስፈልገው ምድሩ ሁሉ በአንድ ቤተሰባዊነት ለአንድ እግዚአብሔር ብቻ የሚቀርብ መስዋዕት እንዲያቀርብ ነው። እና በሶፎንያሱ ላይ እንደውም ኢትዮጵያም ተጠቅሳለች። ከኢትዮጵያ ማዶ ሁሉ ምን ያመጡልኛል? መስዋዕት ወደ ኢየሩሳሌም ያመጡልኛል። ኢትዮጵያ የምለው አሁን ያለችውን ሶስት triangle ብቻ አድርጋችሁ አትመልከቱ። አብዛኛውን የኩሽን society እግዚአብሔር በጥንት ዘመን ሲናገር ነበር። ለ nation ነው፣ ለህዝብ ነው፣ ለመሬት ወይም ለካርታ አይደለም። በቅኝ ግዛት ወይም ሰዎች በጦርነት የፈጠሩትን አገሮችን ካርታ አትቅረጹ። እሱን የሰው መነሻ ከ Middle East ነው። ከ Middle East ወደ ዓለም ዙሪያ ተበትነዋል። ለዚህ ለ nation ከኖህ ጥፋት በኋላ ሁለት ሶስት ዋና ዋና ኔሽኖች ነበሩ። ካም፣ ሴም እና ያፌት የሚባሉ። ዋናው የካም ዝርያ ደግሞ ዓለማችንን ከግማሽ በላይ የሚያክል society የያዘ ነው። ከዚህ ታላቅ ልጁ ደግሞ ኩሽ ነው። ኩሽ በመካከለኛው ምስራቅ በአፍሪካ የሚኖር ህዝብ ነው። ስለዚህ የኩሽ ህዝቦች አመፀኛ ጣዖት አምላኪ እንደሆኑ የባቢሎንን ከተማ የመሰረተው ነምሩድ የሚባለው የኩሽ ልጅ እንደሆነ እናውቃለን። ሰዎችን እያረደ እየሰዋ ጣዖት የሚያቀርብ ነበረው። ስለዚህ አመፀኛው የባዕድ አምልኮን በዓለም ላይ በማስፋፋት የሚታወቅ ነው። ነገር ግን እንደ ብዙ ሰዎች እንደሚያስቡት የምዕራብ ዓለም እንደሚያስበው ኩሽ የተረገመ ነው ብሎ ይናገራሉ። ኩሽ አልተረገመም። መጽሐፍ ቅዱስ እንደዛ አይልም። የተረገመው የኩሽ ወንድም ከነአን ነው። ይህንንም በደንብ ይወቁ። ካምም አልተረገመም። የኩሽ ወንድም አራተኛ የካም ልጅ ከነአን ነው የተረገመው። አያቱን rape አድርጓል ተብሎ ነው የሚተረጎመው በቴዎሎጂ። ትንሹ ልጁ በሱ ላይ ያደረገውን አወቀና እግዚአብሔርም ከነአን ምን ይሁን አለ? እርጉም ይሁን አለ ይላል። ስለዚህ ከዓለም ዙሪያ ያሉት የዓለም ሕዝቦች ጠቅላላ አምልኮን ኢየሩሳሌም እንደገና በሚሌኒየም የሚቆይ ቤተ መቅደስ ይሰራል። ቤተ መቅደስ ታቦት አልባ ነው የሚሰራው፣ ታቦት የለም፣ ግን ቤተ መቅደስ ይሰራል። ኢየሱስ መቀመጫዋ ባደረገው በዛች ከተማ ሁሉም ሰው ለበጉ ለመስገድ መስዋዕቱን ምስጋናውን ከዓለም ዙሪያ ያመጣል። እዛ ውስጥ ኢትዮጵያ እኛም የዛ የኩሽ ህዝቦች መካከል አንዱ ነን። አሁን ያለን ኢትዮጵያ ማለት ነው። ከዚህ ከኢትዮጵያም እንኳን ለበጉ ለኢየሱስ ሰዎች ምን ያቀርባሉ? አምልኮ ያቀርባሉ። ዓለም ዙሪያ ጠቅላላ ለኢየሱስ ብቻ አምልኮ የሚያቀርብበት ነው። ኢየሱስን ተቀበል አትቀበል የሚባል ቋንቋ አይሰራም። ተቀበል አይደለም። ዓለሙ ሁሉ ምክንያቱም ወደ ሺህ ዓመት መንግስት ራሱ የሚገቡት አማኞች ብቻ ናቸው። ወራሾቹ ማን ናቸው ብሎ ነገር ይመልስላቸዋል። ወደ ሺህ ዓመት መንግስት የሚገቡት አማኝ የሆነ ብቻ ነው። አሕዛብ ስጋ የለበሰ አሕዛብ ያላመነው አይገባም። ያመነ ብቻ ነው የሚገባው። ስለዚህ አንድ አምልኮ ለአንድ አምላክ በአንድነት ለእግዚአብሔር እንዲቀርብ ስለተፈለገ ነው። ይሄ ታሪክ ሳይደመደም በአዳም ላይ እግዚአብሔር ሊከናወን የነበረውን እቅድ አዳም ስላበላሸ በልጁ በኢየሱስ ክርስቶስ እያደረገው ነው ማለት ነው። አሁን በቤተ ክርስቲያን ውስጥ ነው የሚመለከው፣ በተወሰኑ ሰዎች ነው የሚመለከው። በሺህ ዓመተ መንግስት ግን ከምድር ጫፍ እስከ ጫፍ አምልኮ ለእግዚአብሔር ብቻ ይቀርባል ማለት ነው። ሌላው ምክንያት አራተኛ ምክንያት ለእስራኤል የተገባ መለኮታዊ ኪዳን እንዲፈጸም። 4.4 4.4 ለእስራኤል የተገባ መለኮታዊ ኪዳን እንዲፈጸም ጥቅሱን ሰጣችኋለሁ። ጥቅሱን ሰጣችኋለሁ። ሐዋርያት ሥራ 1:6፣ ሐዋርያት ሥራ 1:6፣ ዘካርያስ 8:3፣ ሚክያስ 4 ከ2 እስከ 5፣ ሚክያስ 4 ከ2 እስከ 5፣ ሉቃስ 1 ከ32 እስከ 33። Mic ይዝ አይደለም ፓስተር። ሉቃስ 1 32 አንብብልኝ። ሉቃስ 1 ከ33 እስከ 32፣ 33፣ ከ32 እስከ 33 ሉቃስ 1። ሚክያስ 4 2 ይዛችኋል። ሐዋርያት ሥራ 1 2 6 ይዛችኋል። ዘካርያስ 8 3 ይዛችኋል። ይሄ አራተኛው ምክንያት ምንድን ነው? ለእስራኤል የተገባው መለኮታዊ ኪዳን መፈጸም አለበት። ያልተፈጸሙ የእስራኤል ኪዳኖች አሉ። ሉቃስ 1 ከ32 እና 33 ነው። ሉቃስ 1 32 33።
በያዕቆብም ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም።
በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ይሄ ስለሚወለደው ሕፃናት ላይ ተነገረ።
ቁጥር 33 ብቻ ነው።
አንድ ቁጥር 33 መጨረሻውን okay። ቁጥር 32ን እስቲ እንጨምር። ለማርያም መልአኩ ሲናገር ነው። ወንድ ልጅ ትወልዳለች፣ ስሙን ኢየሱስ ትለዋለች ካለ በኋላ ከ31 እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። የማንን ዙፋን ይሰጠዋል? የአባቱን የዳዊት ዙፋን ይሰጠዋል። በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። አሁን ሐዋርያ ሥራ ምዕራፍ 1 ቁጥር 6 ላይ እንዲህ ብሎ ጠይቆት ነበር። አንድ one more ጥያቄ ብቻ አለን አሉት። እሱ ሊያርግ በቀረበ ጊዜ በዚህን ወቅት ለእስራኤል መንግስትን ትመልሳለህ ወይ አሉት። ዘካርያስ ምዕራፍ 4 ላይ የሰጧችሁ ላይ ለእስራኤል መንግስትን ይመልሳል የሚል ተስፋ ተሰጥቷል። ያንን quote አድርጎ ነው። በዚህ ወቅት ነው፣ ወቅቱ አሁን ነው ወይ ለእስራኤል መንግስት የሚመለሰው? መሲሁን የሚቀቡትና ንጉሠ ነገሥት የሚሆነው ብሎ ጠየቁት።
ይሄ ወቅት እንድታውቁ ለእናንተ አልተፈቀደም፣ ጊዜ ግን አለ ብሎ ተናግሯል። የለም አላለም። አባቴ የፈቀደበት ጊዜ አለ ብሎ አለ። ኢየሱስ ክርስቶስ በዮሐንስ ራእይ 19 ቁጥር 19 ስታነቡ ደግሞ ሲሰቅሉት በራስጌው ላይ ምን ብሎ ነው የጻፉት? በሶስት ቋንቋ የአይሁድ ንጉሥ የናዝሬቱ ኢየሱስ፣ የአይሁድ ንጉሥ የናዝሬቱ፣ የአይሁድ ንጉሥ እያሉም ያሾፉበት ነበር ስለ ንግስናው እኮ። ስለዚህ ኢየሱስ ክርስቶስ ሰው በመሆን ሶስት ዋና ዋና አገልግሎቶችን መፈጸም አለበት። አንደኛ ነብይ ሙሴ በተናገረው መሰረት ዘዳግም 18 ላይ ቁጥር 15 ጀምሮ ስታነቡ ነብይ ሆኖ አገልግሏል። ሰው ሆኖ ነብይ ሆኖ አገልግለዋል። ሊቀ ካህን መሆን አለበት። አሁንም ሊቀ ካህን ነው። ክህነቱን ጀምሯል በመስቀል ላይ። አሁንም በሰማያት ያለፈ ሊቀ ካህን ነው። ኢየሱስ ክርስቶስ የብሉይ ኪዳን ተስፋዎች፣ ለእስራኤል ከተሰጡ ተስፋዎች፣ ለእኛም ለሰው ልጆች የሚተርፍ ተስፋዎች ንጉሠ ነገሥት ይሆናል። ንጉሥ አልሆነም። ያው ንጉሥ ሆኖ ተሰቀለ። ንጉሥ ግን በምድር ላይ literally በአካል ንጉሥ ሆኖ አልነገሰም። ስለዚህ ለእስራኤሎች የተሰጠው ተስፋ ምንድን ነው? ለእስራኤል የተሰጠው ተስፋ አንደኛ መንግስታቸው ተመልሶ መሲሁ መጥቶ ከዓለም ሕዝቦች ስጋት ሁሉ ነፃ አድርጓቸው የእስራኤል መንግስት በምድር ላይ ታላቅ እንደሚሆን፣ አንድ መሲህ፣ አንድ አዳኝ ከሰማይ የሚመጣው አዳኝ መጥቶ የእስራኤል ንጉሥ ሆኖ ምድርን እንደሚገዛ፣ በዙፋን በዳዊት ዙፋን ላይ እንደሚቀመጥ። ይህንን ግን ዘካርያስ 9:9 ላይ ስታነቡ ኢየሱስ ክርስቶስ አንድ ትንቢት ፈጽመዋል። ዘካርያስ 9:9 ላይ ምንድን ነው የፈጸመው? ዘካርያስ 9:9 ላይ አዳኝሽና ንጉስሽ በምን ይመጣል? በምን ላይ ተቀምጦ ይመጣል? በአህያ ውርንጭላ ላይ ተቀምጦ ይመጣል የሚለው ተፈጽሞ አይደለም? ከዛ ልክ ኢየሱስ ክርስቶስ እኮ እስራኤል መጎብኘቷ አላወቀችም ብሎ አለቀሰላት ጊዜ ማለት እኮ ነው። የእንትን ምንጣፍ የዘንባባ ምንጣፍ አድርገውለት የተባረከ ነው ብሎ ሆሳዕና ብሎ ዘመሩለት። በዛ አፋቸው ደግሞ ስቀሉ አሉ በማግስቱ ማለት ነው። እና ያ ንጉሷ በውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ገባ። ግን ቤተ መንግስት መስርቶ ዙፋነ ዳዊትን ዘርግቶ በሕዝበ እስራኤል ላይ አልነገሰም። ያ ትንቢት ተፈጽመዋል። ሌላ ያልተፈጸመው ትንቢት ዘካርያስ 4 ላይ ነው፣ ምዕራፍ 2 ላይ ያለው መቼ መንግስትን ለእስራኤል እንደሚመልስ ማለት ነው። ስለዚህ ለእስራኤል የተገባው ተስፋ ቃል ኢየሱስ ክርስቶስ በዳዊት ዙፋን ላይ አልጋ ወራሽ ሆኖ ማለት ነው የእስራኤል ልክ ተብሎ የተነገረው ላይ የአይሁድ ንጉሥ የተባለው በትክክል ይፈጸማል ማለት ነው። ሰውየው ትንቢት ነው የጻፈው ማለት ነው። የአይሁድ ንጉሥ የናዝሬቱ ኢየሱስ ተብሎ አሁን ዓለም ያውቀዋል። ልክ ራሱ በሚነግስበት ጊዜ ዋና ከተማ ኢየሩሳሌም ነች። እንደውም ሌላው ነገር ምንድነው? ኢየሩሳሌም የፖለቲካ ማዕከል የዓለም ዋና ከተማ ነች። እችኛዋን ኢየሩሳሌም አሁን እነዚህ በየቀኑ ፍልስጤምና እስራኤል የሚጋደሉበት እሱን ነው ወይ ወይስ ሌላ ከተማ እንጠብቅ የሚሉ ሰዎች አሉ። በዮሐንስ ራእይ ባለው መሰረት አምናለሁ። አዲስቷ ኢየሩሳሌም ከሰማይ ስትወርድ አየሁ የሚል ቃል አለ። እስቲ ይህንን ያመነበባችሁ። Okay። ስለዚህ ኢየሱስ ክርስቶስ ንጉሠ ነገሥቱ ቤተ መንግስቱን የሚያቋቁምበት አዲስ ከተማ እንደሚያቋቁም አመላካች ነው። ስለዚህ ከከተማ ሰማይ ላይ ተሰርታ ያለቀች ከተማ መጥቶ ይትከል። ለምሳሌ አዳምና ሔዋን የኖሩበትን ገነት የት ወስዶ ተከለ ይላል መጽሐፍ ቅዱስ? ምስራቅ ላይ ተከለ ይላል። የፈጠረውንም ምድር ላይ አይደለም ያኖረው፣ በተከለው ገነት ውስጥ አኖረው ይላል። ልክ አዳም ሲወጣ ደግሞ ነቀላት። አሁን የት ነው ታዲያ ያለችው ያቺ አዳም ይኖርበት የነበረው ከተባለ somewhere አየር ላይ ልትሆን ትችላለች። ምናልባት በሰርጉ በበጉ ሰርግ ቀን እዛ ላይ ልትሰበሰብ ይችል ይሆናል፣ አይታወቅም። Anyway ሄደን ብናይ ይሻላል። አሁን ደግሞ ኢየሱስ ራሱ ምክንያቱም በመጨረሻው ከሺህ ዓመት መንግስት በኋላ ዲያብሎስ የሚከበው የቅዱሳን ሰፈር የሚባል አለ ከተማ። ስለዚህ በሰው እጅ ያልተሰራች ከሰማይ የምትወርድ ኢየሩሳሌም አለች፣ አዲሷ ኢየሩሳሌም አለች ይላል። ስለዚህ ዞሮ ዞሮ ግን ምንድን ነው የምናምነው? አዲስ ከተማ እንዲኖር ነው የምናምነው እስራኤሎች መካከል ማለት ነው። ይህ ከተማ ደግሞ የዓለም ዋና ከተማ ይሆናል። ከዛ በፊት ራሱ ለክርስቶስ ዳግም ምጽአት እንዲያመቻች ሐሰተኛ ክርስቶስ ራሱ የዓለምን ዋና ከተማ ማዕከል አድርጎ የሚጠቀመው ኢየሩሳሌምን ነው። ለዚህ ነው ጠቅላላ ሰዎች ዓለም ጠቅላላ በኢየሩሳሌም ላይ የሚጣላው ማለት ነው። ሁሉም የቅድስት ሀገር እንደሆነ እንትን ይላል። ያኛው በጨረቃው እንትን የሚዋጉትም ገባችሁ አይደለም? የኔ ነው ይላሉ። እኛውም ክርስቲያኑ ወንጌልን የያዘውም የኔ ሀገር ነው ይላሉ። አይሁዶቹም የኔ ነው ይላሉ። እስካሁን ቅድስት ሀገር ነው ለሁሉም ሃይማኖት ተቋማት።
ነገር ግን ኢየሱስ ክርስቶስ ሲመጣ ለእስራኤል ከተገባው ነገር ምንድን ነው? ኢየሩሳሌም እንደገና እንደምትታደስ፣ ዓለም ላይ እንደምትታወቅ፣ የፖለቲካ ማዕከል እንደምትሆን፣ እነዚህ ዓለምን የሚያስተዳድሩ የትንሣኤ አካል የለበሱት፣ የከበረ አካል የለበሱት እኔና እናንተም ጭምር ማለት ነው። ቢሮአቸው መኖሪያቸው ከሰማይ በምትወርደው በዛው ኢየሩሳሌም ነው። እኛ የማያገባን ነገር ከሰማይ ሰርቶ አመጣም እሷም ቀየረም ብቻ ውብ ከተማ እንደሚጠብቀን ይሄን ብቻ እንመን፣ ሌላ እንጨነቅ። Okay። ለእስራኤል ግን ቃል ተገብተዋል። ይቅርታ። 4.5 የመጨረሻው የሺህ ዓመት መንግስት ያስፈለገው ለምንድን ነው ካለን የሺህ ዓመት መንግስት ያስፈለገው ለዘላለማዊ መንግስት የሽግግርና የመግቢያ መንግስት እንዲሆን ነው። አሁን ሺህ ዓመት መንግስት ነው መካከል ያለው። አዲስ ሰማይና አዲስ ምድር ሳይፈጠር የሽግግር መንግስት እንዲሆን የሺህ ዓመት መንግስት ለዘላለማዊ መንግስት ወይም ለሚጀምረው አዲስ ሰማይና አዲስ ምድር የሽግግር መንግስት እንዲሆን ነው። ይሄ አምስቱ ምክንያቶች ናቸው። አምስቱ ዋና ዋና ምክንያቶች ለምን ያስፈለገ ነው። አምስተኛ እንላለን ሌላ የሺህ መንግስት ነዋሪዎች ማን ናቸው? እነዚህን ዝም ብዬ ኖት ሰጣችሁና ቀላል ነው። በሺህ ዓመት መንግስት ውስጥ ነዋሪ የሚሆኑት እነማን ናቸው? አምስተኛው ጥያቄ ነው። አምስተኛው ጥያቄ የሺህ ዓመት መንግስት ነዋሪዎች እነማን ናቸው? ወይም ዜጎች እነማን ናቸው? 5.1 ስጋ የለበሱ አማኝ አሕዛቦች ብሎ ስጋ የለበሱ አማኝ አሕዛቦች። 5.1 5.1 ስጋ የለበሱ አማኝ አሕዛቦች፣ አማኝ አሕዛብ ነው ያልኩኝ። ማቴዎስ 25 ቁጥር 31 እስከ 46 ማንበብ ትችላላችሁ። ኢየሱስ ክርስቶስ ሲመጣ ሺህ ዓመት መንግስት ሳይጀምር አሕዛቦችን ሁሉ በፊቱ ይሰበስባል ይላል ቃሉ ስታነቡ። ከዛ እንደዚህ አሕዛቦችን ለሁለት ይከፍላል ይላል። አሕዛብ ሁሉ በፊት ይሰበሰባል። ገብታችሁ ቁጥር 31 ማቴዎስ 25 31 እስከ 46 ማቴዎስ 25 31 እስከ 46 አሕዛብ ሁሉ በፊቱ ምን ይሆናል? ይሰበሰባል። በግና እንደ በግና እንደ ፍየል ይሰይማቸዋል። እንደ በግ የሆኑት አማኝ የሆኑ ናቸው። እንደ ፍየል የሆኑት ያላመኑ ወይም የሐሰተኛውን ክርስቶስን መንግስት ወይም አውሬ ቁጥር የተቀበሉ ናቸው ማለት ነው። ሌላ ምንም ትርጉም የለው። አሁን በዛን ጊዜ እኛ አማኞች ነን ብላችሁ እንዳታስቡ ነው። እኛ ከእርሱ ጋር ነው የምንመጣው። አየር ላይ ሰርጉን ጨርሰን ዘውዱን ተጭነን ከመላእክቶች ጋር ታጅቦ ስመጣ ከቅዱሳን ጋር ስመጣ ከአዳም ጀምሮ በሕይወት መዝገብ ላይ የተጻፉ ሰዎች ጠቅላላ ከኢየሱስ ጋር ምድር ላይ ሊነግሱ ነው የሚመጡት። ስለዚህ አሁን ምድር ላይ እሱም የሰበሰባቸው የመጀመሪያ ፍርድ የሚሰጣቸው ብያኔ የሚሰጣቸው አሕዛቦች ላይ ነው። አሕዛቦቹ በሁለት ይከፈላሉ፣ በጎችና ፍየሎች። እነዚህ ስጋ የለበሱ አሕዛቦች ከጦርነቱ የተረፉ ማለት ነው። ከመጨረሻው መከራ የተረፉት በጎቹ የሺህ ዓመት መንግስት እንዲወርሱ ይነግራቸዋል። እናንተ አባቴ ብሩካን ብሎ በዚህን ጊዜ ጌታን ያመኑ በመከራ ጊዜ ጌታን ያመኑ አውሬው ያልገደላቸው ያላለቁ ከሰማይ ምድር ሳይፈጠር የተዘጋጀውን መንግስት ምን አድርጉ? ውረሱ። ስለዚህ ሺህ ዓመት መንግስቱን የሚወርሱት ስጋ የለበሱ አሕዛቦች አማኝ አሕዛቦች ናቸው። ሌሎቹ ደግሞ በግራ ያሉት ያላመኑ ናቸው። ሐሰተኛው ክርስቶስን የተከተሉ ናቸው። እነሱ በዛን ጊዜ የሞቱ መቃብር ውስጥ ያሉት ከትንሳኤ የሚነሱት ከሺህ ዓመት መንግስት በኋላ ነው። ከሺህ ዓመት መንግስት በፊት ግን ስጋ የለበሱ የማያምኑ አሕዛቦች ፍርዳቸውን ይቀበላሉ። ልክ ከሺህ ዓመት መንግስት ገሃነም ውስጥ ለመግባት ፍርድ የሚቀበሉት ሶስት አይነት ወገኖች ናቸው። አንደኛው ሰይጣን ነው። ሁለተኛው ሐሰተኛው ክርስቶስና ሐሰተኛ ነቢይ ነው። ሶስተኛው የማያምኑ አሕዛቦች ናቸው። ሺህ ዓመት መንግስት ሳይፈጸም ነው፣ ነጩ ዙፋን ፊት ሳይቀርቡ ነው ገሃነም የሚገቡት። ከነጩ ዙፋን ከገሃነም በኋላ ያለው የነጩ ዙፋን ፍርድ ሺህ ዓመት ከመቃብር ያልተነሱ ሰዎች ተነስቶ ወደ ዘላለም ቅጣት የሚገቡበት ፍርድ ነው። ይህንን ቅደም ተከተል እንድንመልከት ማለት ነው። ግራ አሰኝ ማለት ካልገባችሁ ደውላችሁ ጠይቁም ብያለሁ። ስለዚህ እነማን ናቸው ወደ ሺህ ዓመት መንግስት የሚገቡት? 5.1 እነማን ናቸው? ስጋ የለበሱ አማኝ ምኖች አሕዛቦች። ኢየሱስ ታዲያ ማንን ሊገዛ ይመጣል? ድንጋይ ሊገዛ ነው እንደሚመጣው? ወንዙን ሊገዛ ነው እንደመጣው? በጎች የሚሉትን በጎች ሊገዛ ነው እንደመጣው? ከጦርነቱ የተረፉ ስጋ የለበሱ አማኝ አሕዛቦች። 5.2 5.2 5.2 ከታላቁ መከራ የተረፉ እስራኤሎች።
በታላቁ መከራ አማኝ ሆኖ ታርዶ የሞቱ ሰዎች ወደ ቤተ ክርስቲያን አካል ተቀላቅሎ በትንሣኤ አካል ይመጣሉ። ሳይሞቱ ግን አማኝ ሆኖ የሚቆዩት እስራኤልም ሆነ አሕዛብ፣ አሕዛብ ማለት እኮ Gentile የሚለው ከአይሁድ ውጭ የሆነ ህዝብ ማለት ነው። ከአይሁድ ውጭ የሆኑ አማኝ ህዝቦች የሆኑ አማኞች ሐሰተኛ ክርስቶስን ያልተከተሉ፣ እንደገና ደግሞ እስራኤሎች ነው አማኝ የሆኑ እስራኤሎች። በጥቅሉ ግን አማኝ ያልሆነ ሺህ ዓመት መንግስት አይገባም። ይሄ ነው ነገሩ። ስለዚህ በአማኝ ነው የሚጀምረው ማለት ነው። ስጋ የለበሱ እስራኤሎች በሁለት ይከፈላሉ። አንደኛው 144,000 የታተሙ አሉ። በመከራው ዘመን የሚሰብኩ ሐሰተኛ አውሬ እንዳይገላቸው ምልክት የሚደረግባቸው እነዛ ሳይሞቱ፣ እንደገና ደግሞ ከመከራ የተረፉ እስራኤላውያን ኢየሱስ መጥቶ ስለሚያድናቸው እስራኤላውያን በስጋ ያልሞቱ ማለት ነው። ያልሞቱ አማኝ እስራኤላውያን ከአማኝ አሕዛቦች ጋር ሺህ ዓመተ መንግስቱን ይቀላቀላሉ። እነዚህን አሕዛቦች ምን ብሎ ነው የሚያመሰግናቸው? ከነዚህ ተናናሾች ብሎ የሚናገራቸው ስለ እስራኤሎች ነው። እስራኤልን ማጥፋት ነው ዋና ዓላማ የነበረው። ስለዚህ አንዱ አንዱን ለማዳን ያደረገውን አገልግሎት ነው። በዛ መከራ ጊዜ ብዙዎቹ መከራ ላይ ሆኖ የሞቱ ሰዎች በራእይ 14 ላይ የተነገረው አለ። እነዚህ ከታላቁ መከራ የመጡ ናቸው የሚባል ጥቅስ አንብባችኋል። እነዚህ ከታላቁ መከራ የመጡ ናቸው፣ ስለ በጉ ደም ስለ በጉ ምስክርነት አንገታቸው ምን የሆነ ነው የተሰየፉ ናቸው የሚል ቃል ተጽፈዋል። ስለዚህ already እኛ ፌሽታ ላይ ያለን ይነገር ኦ መጡ ተብሎ ይጨበጨብላችኋል ማለት ነው። ሰርጉ ላይ ያለን እየተከታተላችሁኝ ነው ወገኖቼ። ሺህ ዓመት መንግስት ማን ነው ወራሽ? ምድር ላይ ዜጎቹ ስጋ የለበሱ አማኝ አሕዛብ፣ ስጋ የለበሱ አማኝ እስራኤል። ሶስተኛ አማኝ እስራኤል ለሚለው ጉዳይ ዳንኤል 7 18 እስከ 27 አንብቡ። ዳንኤል 7 ከ18 ጀምሮ አንብቡ። 5.3 ሶስተኛው ዜጎቹ የሺህ ዓመት መንግስት ዜጎች ሶስተኛ ሰማያዊ አካል የለበሱ አማኞች፣ የከበረ አካል የለበሱ አማኞች። ይሄ ደግሞ የተባለው ዮሐንስ ራእይ ምዕራፍ 20 ቁጥር 4 ከዛ 6 ምን ይላል እዛ ላይ መሰላችሁ? በፊተኛ ትንሣኤ እድለኛ የሆኑ ሰዎች ምናቸው ናቸው? ብፁዓን ናቸው። 1000 ዓመት ምን አደረጉ? ኖሩ፣ ከዛስ ነገሱ። ኖሩ፣ ነገሱ። ቁጥር 4 እና ቁጥር 6 ላይ ነው ደግሞ የሚናገረው ኖሩና ነገሱ። ስለዚህ ነዋሪ ሺህ ዓመተ መንግስት የሺህ ዓመት መንግስት ነዋሪ ተደርጎ ከተጠቀሱት አንዱ የከበረ አካል የለበሱ አማኞች ጭምር ማለት ነው። Okay፣ እዚህ ጋር ማብራሪያ ሰጥቼ ወደሚቀጥለው አልፋለሁ ጊዜ ከበቃኝ። ሶስተኛ ጥያቄ ለጌታ ምጽአት እንዴት እንዘጋጅ የሚል ነበረ። ከዛ ፊት ግን በሺህ ዓመት መንግስት መካከል የሚወለዱ ልጆች አሉ። ልክ ሺህ ዓመት መንግስት ሳይመጣ ሰይጣን መጨረሻ ላይ የሚያስታቸው ከነዚህ ልጆች መካከል ነው። እና በሺህ ዓመት መንግስትም detail ለማስጣት ጊዜ ስለማይበቃኝ መስዋዕት ይቀርባል። የሚቀርበው መስዋዕት ምንድነው? ለኃጢአት የሚሆን መስዋዕት ሳይሆን ኢየሱስ እንደሞተላቸው፣ ምክንያቱም ሺህ ዓመት መንግስት ጊዜ እንደኛ ወንጌል አይደለም የሚሰበከው፣ መታሰቢያ እንዲሆን ሕዝቅኤል ላይ ብዙ ነገር ይናገራል። እነዚህ ትውልዶች ኢየሱስ መሲሃቸው እንዴት እንደሞተላቸው ማስረጃ የሚሆን የመስዋዕት ስነ ስርዓት ይኖራል። ለዛም ነው ቤተ መቅደሱም የሚሰራው። በሚሊኒየም የሚቆይ ቤተ መቅደስ አለ። ስለዚህ ceremonial የሆነ መስዋዕት ይቀርባል። ግን Mosaic አይነት law አይደለም፣ የሙሴ አይነት ህግ አይደለም። ስለዚህ በዚህ በሺህ ዓመት መንግስት ጊዜ የሚወለዱ ልጆች በኢየሱስ ክርስቶስ የማመን ግዴታ አለባቸው ወይም ኃላፊነት አለባቸው። የማያምኑ ሰዎች ግን አሉ። ሁሉም አያምኑም። ሁሉም ስለማያምኑ ሺህ ዓመት ሲፈጸም ዲያብሎስ ይፈታ ይገባዋል የሚል ቃል አለ። ሲፈታ የሚያስታቸው በዚህ በሺህ ዓመት መንግስት ጊዜ ያላመኑ የሺህ ዓመት መንግስት የአሕዛብ ነዋሪ ወይም የእስራኤል ነዋሪ ልጆችን ነው በስጋ የለበሱት። እነሱ ጠቅላላ እንደገና በዲያብሎስ ይስቱና ኢየሱስንና ቅዱሳንን ከተማ ለማጥፋት በዲያብሎስ ከተማውን ይከባሉ ይላል። ከዛው ወዲያው ከሰማይ እሳት ይወርድና አመድ ያረጋቸዋል ይላል። ይሄ ወደ መጨረሻው 8ኛ 9ኛ መቶ ዓመት ላይ እነዚህ መሀል ላይ የተወለዱ ሰዎች ያምጻሉ ማለት ነው። እና ስጋ ለበሱና ሺህ ዓመት መንግስት ገቡ ማለት ለዘላለም ገቡ አይደለም። እነዛ በጌታ ኢየሱስ አምኖ ወደ ሺህ ዓመት መንግስት የገቡት ሰዎች ይወልዳሉ። የሚወለዱ ልጆች ኢየሱስን የማመን ኃላፊነት አለባቸው። ይህንን ለመናገር ነው።
የሺህ ዓመት መንግስት ነዋሪዎች እነማን ናቸው? ከጦርነቱ ወይም ከመከራው የተረፉ ስጋ የለበሱ አማኝ ምኖች? አሕዛቦች። ከዛስ አማኝ ምኖች? እስራኤሎች። ከዛስ የሰማይ አካል የለበሱ አማኞች። እነዚህ የሰማይ አካል የለበሱ አማኞች ከኢየሱስ ጋር ገዢ ስለሆኑ ስጋ የለበሱት ደግሞ ተገዢ ናቸው። የመግዛት ስልጣን አይሰጣቸውም። ይህንንም አልጨመርኩም መሰለኝ። የመግዛት ስልጣን የሚሰጣቸው ከሰማይ መጡ ተብሎ ይነገርልናል። እኛ ግን እዚሁ ነበርን። ከሰማይ መጡ፣ ሰማይ አካል የለበሱ ተብሎ ይነገርልናል። እኛ እነሱ ያገባሉ፣ ይጋባሉ፣ ይወልዳሉ። እንደውም birth control ስለሚቀር ሰዎች ብዙ ሺህ ልጆች ሊወልዱ ይችላሉ። አማኞች ግን የስጋ አካል መንፈሳዊ አካል ማን ነው የትንሣኤ አካል የለበሱት አማኞች ስለማያገቡ አይባዙም። ምንም የሚጨምሩት የሚጎሉት እንዳለ ቁጥሩ እንደዛ ነው የሚሆነው። የአማኞ የስጋ ለባሾቹ ግን ይቀጥላል ማለት ነው። እድሜያቸውም 700 800 ዓመት ስለሚሆን በዚህ መሀል የሚወለደውን አስቡ ማለት ነው። ግን ስጋ ለብሶ አማኝ ነው ሺህ ዓመት መንግስት ቢወርስም ተገዢ ነው የሚሆነው ስጋ የለበሰው። የትንሣኤ አካል የለበሰው ደግሞ ነገሱ የተባለው እነሱን ነው። እነሱ ደግሞ ገዢ ይሆናሉ። ይሄ እንደዚህነት ይሄ የማስጨነቅ ግዛት አይደለም ያለው፣ ይሄ አድሎ የሌለበት ምክንያቱም የክርስቶስን የመንግስቱን ስርዓት ማስፈጸም ነው ዋናው ገዢ ኢየሱስ ስለሆነ።